ሰላም ውድ አዲስ ፋክት ቤተሰቦች፣ የጥቅምት 8 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ባስተላለፉት መልእክት አዲስ የብርሃን መንገድ ነው ስላሉት ጉዳይ የምንነግራችሁ ይሆናል። ከቅርብ ጊዜ ወዲህ በርካታ ንጹሐን ዜጎች እየተገደሉበት የሚገኘው የቤንሻንጉል ጉሙዝ ክልል ዛሬ ባወጣው ጠንከር ያለ መግለጫ ከአማራ ክልል አመራሮች የጦርነት ነጋሪት ጉሰማ እየተደረገብን ነው ሲል ያልተጠበቀ ጉዳይ ይፋ ያደረገ ሲሆን፣ በክልሉ ያጋጠሙ ችግሮችን በተመለከተ ሁለት አካላትን በዋነኝነት ተጠያቂ አድርጎ የቤንሻንጉል ጉሙዝ ክልል ሕገ መንግስት የሚፈርሰው በዚህ ምክንያት ብቻ ነው ሲል ቁልፍ ያለውን ምክንያት ያስቀመጠ ሲሆን፣ በሌሎች በርካታ ጉዳዮች ላይ ጠንከር ያለ ምላሽ ሰጥቷል። መጥነን ይዘነዋል። በምክትል ጠቅላይ ሚኒስትሩ የቀረበው የመፍትሄ ሀሳብና በአገር ውስጥም ከውጭም ትችት ሲያስከትልባቸው የነበረው ህዝብን የማስታጠቅ ጉዳይ ተግባራዊ መሆኑ ተሰምቷል። ምን ያህል ሰዎችንም ማስታጠቅ እንደተቻለም ያገኘነው መረጃ ምላሽ ይሰጣል። በጉዳዩ ላይ ዝርዝር መረጃ የምንነግራችሁ ይሆናል። መንግስት የራሱን ተቋማት በህግ ተጠያቂ እንደሚያደርግ ዛሬ የተሰማው ዜና ያስረዳል። ለመሆኑ የትኞቹ ተቋማት ናቸው ተጠያቂ ሊሆኑ የሚችሉት፣ በምንስ ጉዳይ የሚለውን በተመለከተ ያገኘነውን መረጃ እናቀብላችኋለን። የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ለአዲስ አበባ ከተማ ነዋሪዎች ለአንድ ሳምንት በነጻ አገልግሎት ሊሰጥ መሆኑን ይፋ አድርገዋል። ለመሆኑ በነጻ የሚሰጠው አገልግሎት የትኛው ይሆን? ምላሹን ይዘናል። የፕሮፌሰር መረራ ጉዲና ፓርቲ የሆነው ኦፌኮ የመንግስትን ተግባር የሚበረታታ ሲል አሞግሷል። የሰብአዊ መብት ኮሚሽን ኮሚሽነሩ ዶክተር ዳንኤል በቀለም ኦፌኮ ድጋፉን የሰጠበትን የመንግስት ተግባር በተመለከተ አቋማቸውን አሳውቀዋል። በዝርዝር እንመለስበታለን። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። በቤንሻንጉል ጉሙዝ ክልል በተለያዩ አካባቢዎች በማህበረሰቦች ላይ የደረሱ ያሉ ጥቃቶችን ለመከላከል በተመረጡ ለጥቃት ተጋላጭ በሆኑ አካባቢዎች ያሉ ነዋሪዎችን አሰልጥኖ ማስታጠቅ መጀመሩን ይፋ አደረገ። ከጳጉሜ 2012 ዓ.ም አንስቶ ተደጋጋሚ ጥቃቶች በቤንሻንጉል ጉሙዝ ክልል የተለያዩ ዞኖችና ወረዳዎች በተለይም በመተከል ዞን በመፈጸማቸው የክልሉ መንግስትና የፌዴራል መንግስት የጸጥታ ኃይሎች የመከላከያ ሰራዊትን ጨምሮ ቢያሰማራም ጥቃቱን ማስቆም አልቻለም። ባለፈው 2ና 3 ሳምንት ውስጥ ብቻ የተሰነዘረው ጥቃት ወደ 50 የሚጠጉ ሰላማዊ ነዋሪዎች የተገደሉ ሲሆን፣ ይህንንም ተከትሎ ምክትል ጠቅላይ ሚኒስትር ደመቀ መኮንን ችግሩ በክልሉ የመንግስት መዋቅር ውስጥ ባሉ አመራሮች ጭምር ታግዞ የሚፈጸም በመሆኑ የአካባቢው ነዋሪዎች ደህንነት ሙሉ በሙሉ ማረጋገጥ እንዳልቻለ ገልጸው ነበር። በመሆኑም የዜጎችን ደህንነት ለማረጋገጥ ጥቃት የደረሰባቸው ነዋሪዎች ራሳቸውን እንዲከላከሉ መንግስት አሰልጥኖ ጦር መሳሪያ የሚያስታጥቃቸው መሆኑንም ጠቁመው ነበር። በጉዳዩ ላይ የቤንሻንጉል ጉሙዝ ክልል የኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ መለሰ በየነ የማህበረሰብ ክፍሎች የማስታጠቁ ስራ በዚህ ሳምንት መጀመሩን ገልጸዋል። በዚህ መሰረትም በመተከል ዞን የተለያዩ ወረዳዎች ከተመረጡ የማህበረሰብ ክፍሎች ለተውጣጡ 1282 ነዋሪዎች የ3 ቀናት የሚሊሻ ስልጠና በመስጠት የጦር መሳሪያ እንዲታጠቁ መደረጉም ተነግሯል። በመጀመሪያው ዙር በተያዘው እቅድ መሰረት እንዲታጠቁ የተወሰነው 3560 ነዋሪዎች መሆናቸውንም ጠቁመዋል። በዚህ መሰረትም የተቀሩት ነዋሪዎች በመከላከያ ሰራዊትና በክልሉ የፖሊስ ኃይል አማካኝነት ስልጠና እያገኙ መሆኑንም አመልክተዋል። በተለያዩ ኃይሎች የተደራጁ ታጣቂዎች ጥቃቱን እየሰነዘሩ መሆኑን የገለጹት አቶ መለሰ በየነ በዋናነት ግን የጉምዝ ኃይል ብሎ ራሱን የሚጠራው የታጠቀ የፖለቲካ ኃይልና የኦነግ ሸኔ አማጺ ቡድን መሆናቸውንና ከውጭ ባሉ ሌሎች ኃይሎች ድጋፍ እንደሚደረግላቸውም ጠቁመዋል። ከዓመት በፊትም ይኸው ኃይል በታላቁ ህዳሴ ግድብ ውሃ የሚያርፍበትን አካባቢ ላይ ይደረግ የነበረውን ምንጣሮ ለማስተጓጎል ሙከራ አድርጎ እንደነበረ አስታውሰዋል ሲል ሪፖርተር ጋዜጣ አስነብቧል። 560 አውቶቡሶች ለአንድ ሳምንት ነጻ የትራንስፖርት አገልግሎት ለሁሉም የአዲስ አበባ ከተማ ነዋሪ ሊሰጡ ነው ተባለ። የአዲስ አበባ ምክትል ከንቲባ አዳነች አቤቤ በክራይ ወደ ስምሪት የሚገቡ 560 አውቶቡሶች ስራ አስጀምረዋል። የከተማ አስተዳደሩ በየወሩ ለብዙሃን ትራንስፖርት አገልግሎት 121 ሚሊዮን ብር ድጎማ እንደሚያደርግም ምክትል ከንቲባው አመልክተዋል። የትራንስፖርት ችግር በዘላቂነት ለመፍታት ከአውቶቡስ አቅርቦት በተጨማሪ ዘመናዊ የትራንስፖርት የመሰረተ ልማት ስርዓት እንዲዘረጋ በልዩ ትኩረት እየተሰራ መሆኑንም ገልጸዋል። በቀጣይ 2 ዓመታት በ12 ቢሊዮን ብር ወጪ 3000 የሚሆኑ አውቶቡሶችን በግዢ ለማስገባት በሂደት ላይ ነው ብለዋል። በኪራይ ወደ ስምሪት የሚገቡት 560 አውቶቡሶች ነገ ስራ የሚጀምሩ ሲሆን ለአንድ ሳምንት ያክል ለሁሉም የከተማዋ ነዋሪ የነጻ አገልግሎት እንደሚሰጡ ምክትል ከንቲባዋ መግለጻቸውን ከአዲስ አበባ ፕሬስ ሴክሬታሪያት የተገኘ መረጃ ይጠቁማል። መረጃ ለመስጠት የማይተባበሩ ተቋማትና ግለሰቦች በሕግ እንደሚጠየቁ የሕዝብ ተወካዮች ምክር ቤት ገለጸ።
የመንግስት የመሬት ይዞታዎችን በመለየት ስራ መረጃ ለመስጠት የማይተባበሩ ተቋማትና ግለሰቦች በሕግ እንደሚጠየቁ የሕዝብ ተወካዮች ምክር ቤት ገለጸ። በሕዝብ ተወካዮች ምክር ቤት የንግድና ኢንዱስትሪ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ መሰረት አባተ ለኢዜአ እንደተናገሩት፣ የመሬት ባንክና ልማት ኮርፖሬሽን የመንግስት ይዞታ የሆነውን መሬት በማደራጀት የሕዝብና የሀገር ፍላጎት መሰረት አድርጎ የሚያለማ ነው። ለዓመታት ታጥረው አገልግሎት የማይሰጡ የመንግስት የመሬት ይዞታዎች በአገር ኢኮኖሚያዊ እድገት ላይ ተጽዕኖ አሳድረዋል ብለዋል። የመንግስት ረዳት ተጠሪ ሚኒስትር ዴኤታ አቶ ጫኔ ሽመካ በበኩላቸው የመሬት ባንክና ልማት ኮርፖሬሽን የመሬት ይዞታዎችን ለመለየትና ለማደራጀት የሚሄድባቸው ተቋማት መተባበር አለባቸው ብለዋል። መረጃ የሚጠየቁ የፌዴራል መንግስት መስሪያ ቤቶችና የልማት ድርጅቶች የተቋሙን ዓላማ በአግባቡ ተረድተው ፈጣን ምላሽ እንዲሰጡም አሳስበዋል። ከዚህ ባሻገር ኮርፖሬሽኑ የሚጠይቃቸውን መረጃዎች ለመስጠት የማይተባበሩ ግለሰቦችና የመንግስት ተቋማት አዋጁን እንዳልተቀበሉ ይቆጠራል ነው ያሉትም። የአገሪቱ ከፍተኛ የህግ አውጪ አካል የህዝብ ተወካዮች ምክር ቤት ያጸደቀውን አዋጅ ገቢራዊ ያለማድረግ ህግ መጣስ በመሆኑ መረጃ ለመስጠት የማይተባበሩ ሁሉ ተጠያቂ ይሆናሉም ብለዋል። የመደመር መንገዳችን ያለ ልዩነት ለሁሉም ዜጎቻችን የተዘረጋ አዲስ የብርሃን መንገድ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። የመደመር መንገዳችን ያለ ልዩነት ለሁሉም ዜጎች የተዘረጋ አዲስ የብርሃን መንገድ ነው። መዳረሻ ግባችን ብልጽግና ነው። ብልጽግና ንጋት እንጂ ሌት ሆኖ ማንንም አይጋርድም አይሸፍንም ብለዋል። በትህትና የማይበርድ ቁጣ፣ በልግስና የማይጠወልግ ስስት፣ በደግነት የማይሰበር ክፋት፣ በመደመር የማይጠገን ልዩነት፣ በብልጽግና የማይኮሰምን ርዛት፣ በሀቅ የማይረታ ሐሰት አለመኖሩን አውቀን በጽናት ጉዟችንን እንቀጥላለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው ላይ አስፍረዋል። የቤንሻንጉል ጉሙዝ ክልል ያጋጠሙት ተደጋጋሚ ጥቃቶች ከክልሉ ህገ መንግስት አግላይነት ጋር የተያያዙ ናቸው መባሉን ተቃወመ። በክልሉ ተደጋግመው ካጋጠሙ የጸጥታ ችግሮች ጋር በተያያዘ በአማራ ክልል ባለስልጣናት የሚዲያ ዘመቻ እየተደረገብኝ ነው ሲል የቤንሻንጉል ጉሙዝ ክልል አስታወቀም። ዘመቻዎቹ በየትኛውም መስፈርትና መመዘኛ ተቀባይነትና አግባብነት የላቸውም ያለው ክልሉ የጸጥታ ችግሮቹ ከክልሉ ህገ መንግስት አግላይነት ጋር የተያያዙ ናቸው መባሉንም ተቃውሟል። የቤንሻንጉል ጉሙዝ ክልል ህገ መንግስት የሚፈርሰው የፌዴራል ስርዓቱ እንዲፈርስ ቅዠት የሚመኙ አካላት ሲሳካላቸው ብቻ ነው ሲልም ዛሬ መግለጫ አውጥቷል። የክልሉ ህዝቦች ባለፉት 27 ዓመታት በተጨባጭ ተሳታፊና ተጠቃሚነታቸው መረጋገጡን የሚያትተው መግለጫው ከቅርብ ጊዜያት ወዲህ አገራዊ ለውጡን ተከትሎ በክልሉ አንዳንድ ቦታዎች ያጋጠሙት የጸጥታ ችግሮች ለውጡ ባልተመቻቸው ጥቂት ቡድኖችና የግል የፖለቲካ ፍላጎት ባላቸው ጸረ ሰላም ተልዕኮ ባነገቡ አካላት የሚፈጠሩ ናቸው ብሏል። ይሁንና የአጎራባች የአማራ ክልል ከፍተኛ የመንግስት ባለስልጣናት ከግጭቶች ጋር በተያያዘ የመንግስት ሚዲያዎችን በመጠቀም ጭምር የክልሉን ነባራዊ እውነታና ተጨባጭ አቅን ባላገናዘበ መልኩ ችግሮቹ ከክልሉ ህገ መንግስት አግላይነትና በክልሉ ከሚኖሩ የአማራ ተወላጆች በተመጣጣኝ አለመወከል ጋር በተያያዘ ያጋጠሙ ናቸው በማለት በሚዲያ ሲያስተጋቡ እንደሚስተዋልም ገልጿል። የክልሉን ህገ መንግስት የማሻሻል ስልጣን ክልሉን የመሰረቱት የአምስቱ ነባር ብሔረሰቦች ማለትም የበርታ፣ የጉምዝ፣ የሽናሻ፣ የማኦና ኮሞና በክልሉ ለዘመናት አብረው የሚኖሩ ህዝቦች እንጂ ጥቂት የፖለቲካ ፍላጎት ያላቸው ግለሰቦችና ቡድኖች እንዳልሆነ ጠንቅቆ መረዳት ያስፈልጋልም ነው ያለው። የተዛቡና ፈጽሞ ሊሆኑ የማይችሉ ያላቸው መተከል የእኛ ነውን አይነት ትርክት በአንዳንድ ግለሰቦችና የፖለቲካ ፍላጎት ባላቸው አካላት በማህበራዊ ሚዲያ ሲስተጋባ እንደሚውልም ነው የገለጸው። መተከል የእኛ ነው የሚለው የተዛባ ትርክት ምናልባትም እውን የሚሆንላቸው የኢትዮጵያ ብሔር ብሔረሰቦችና ህዝቦች በጋራ ፈቅደውና አምነው ያጸደቁት የጋራ ቃል ኪዳን የሆነው የፌዴራላዊ ስርዓትና ህገ መንግስቱ ሲፈርስላቸው ብቻ መሆኑን በውል ሊገነዘቡት ይገባል ሲልም ነው ያስቀመጠው። የክልሉ መንግስት በዞኑ አንዳንድ አካባቢዎች የሚከሰቱ የጸጥታ ችግሮችን ለመፍታት የክልሉንና የፌዴራል የጸጥታ አካላትን በማስተባበርና በማቀናጀት ከፍተኛ ጥረት እያደረገ መሆኑንም አስታውቋል። ይህ ባለበት ሁኔታ በአማራ ክልል መንግስት በተለይም በከፍተኛ አመራሩ በኩል በየጊዜው በሚዲያ የሚደረገው ዘመቻና የጦርነት ነጋሪት መጎሰም በየትኛውም መስፈርትና መመዘኛ ተቀባይነትና አግባብነት የሌለው መሆኑን መገንዘብ እንደሚያስፈልግ አስታውቋል። በክልሉ የተለያዩ አካባቢዎች በተለይም በመተከል ዞን በታጠቁ ኃይሎች በተፈጸሙ ተደጋጋሚ ጥቃቶች ሕጻናትን ጨምሮ በርካታ ንጹሐን ዜጎች መገደላቸው ይታወሳል። ጥቃቱ ዘርን መሰረት አድርጎ የሚፈጸም ነው ያለው የአማራ ክልል መንግስትም ካሁን በኋላ የሚፈጸሙ መሰል ጥቃቶች እንደማይታገስ ገልጾ በክልሉ ያሉ የብሔሩ ተወላጆች ተደራጅተው ራሳቸውን እንዲጠብቁና በክልሉ መንግስት የጸጥታ መዋቅር ጭምር እንዲካተቱ ለማድረግ እንደሚሰራ አስታውቆ ነበር። የሁለቱ ክልሎች ርዕሳነ መስተዳድሮች ትላንት ከጠቅላይ ሚኒስትር አብይ አህመድ ጋር ከተወያዩ በኋላ በሰጡት የጋራ ጋዜጣዊ መግለጫም የዜጎችን ደህንነት ለማስጠበቅ ማስታጠቅን ጨምሮ በቅንጅት እንደሚሰሩ ማስታወቃቸው አይዘነጋም። ዘገባው የአል ዐይን አማርኛ ነው።
የተቃዋሚ ፖለቲካ ፓርቲ አመራሮች ወደ መንግስት ስልጣን በሹመት መምጣት ሊበረታታ የሚገባውና ለዲሞክራሲ እድገት ጠቀሜታ ያለው መሆኑ ተገለጸ። በሀገር ጉዳይ በአንድነት ተጋግዞ መስራት እንደሚቻል ማሳያ ምሳሌ ነውም ተብሏል። ከቅርብ ጊዜ ወዲህ የተቃዋሚ ፖለቲካ ፓርቲ አመራሮች በተለያዩ የመንግስት ተቋማት ውስጥ ተሹመው መስራት መጀመራቸውን ተከትሎ የተለያዩ የፖለቲካ ፓርቲ አመራሮች በሰጡት አስተያየት፣ የተቃዋሚ ፖለቲካ ፓርቲ አመራሮች በተለያዩ የመንግስት ተቋማት ውስጥ በአመራርነት እንዲሰሩ መደረጉ የዲሞክራሲ ምህዳሩን ለማስፋትና አሳታፊነትን ለማሳደግ ምቹ ሁኔታ ይፈጥራል ብለዋል። የኦሮሞ ፌዴራሊስት ኮንግረስ ዋና ጸሐፊ አቶ በቀለ ነጋ በመንግስት መስሪያ ቤቶች የሚሾሙ የተቃዋሚ ፓርቲ አመራሮች በሙያቸውና በክህሎታቸው ለቦታ የሚመጥኑ መሆናቸው ተረጋግጦ የሚሾሙ ከሆነ የሚበረታታ ተግባር መሆኑንም ገልጸዋል። ባልተለመደ መልኩ ለተቃዋሚዎች እድል የመስጠት ጅማሮ የሚበረታታና አሳታፊ የሚያደርግ መሆኑንም ጠቅሰው፣ የሚሾሙት የተቃዋሚ ፓርቲ አመራሮች ስራውን መምራት አቅም አላቸው ወይ የሚለውን ሊጤን የሚገባው ጉዳይ መሆኑንም አንስተዋል። የተቃዋሚ ፓርቲ መሪዎች ለቦታው የሚመጥኑ ሆነው ከተገኙ መመደባቸው አስፈላጊም ተገቢም ነው የሚሉት አቶ በቀለ፣ የሹመቱ እድል መሰጠቱን ተገቢና ይበል የሚያሰኝ ተግባር ነው ብለዋል። መሰረታዊ ችግሮችን ከሚሾሙ ሰዎች ሳይሆን የሚሾመው ሰው ስራውን በብቃት ይመራዋል ወይ ብሎ መጠየቅ ላይ ሊተኮርበት ይገባል። እንደ አገር ማንኛውም የስራ ሹመት ወይም ኃላፊነት ሲሰጥ የግለሰቡ የሙያ ብቃትና ችሎታ መሰረት ተደርጎ ብቻ መሆን አለበትም ብለዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ በበኩላቸው ከዚህ በፊት በነበረው የፖለቲካ ልምድ የተፎካካሪ ፓርቲ አመራሮች በመንግስት ሹመት የመሰጠት ልምድ እንዳልነበረና አሁን ላይ የተጀመረው አሳታፊና ለዲሞክራሲ ስርዓቱ መጠናከር ትልቅ አስተዋጽኦ የሚያበረክት መሆኑንም ገልጸዋል። የተቃዋሚ ፖለቲካ አመራሮች በተለያዩ የመንግስት ስራ ኃላፊነት ላይ መሾማቸው ለዲሞክራሲ መጎልበት ጥሩ ሚና አለው። መንግስትን የሚቃወምና የተለያየ ሀሳብ ልዩነት ያላቸው ብቁና ቦታውን የሚመጥኑ ሰዎች የተለያዩ ተቋማት ውስጥ በኃላፊነት መሾማቸው በፓርቲዎች መካከል በጋራ የመስራት ልምድ ሊያጠናክርና ተቀራርበው በተለያዩ ጉዳዮች ሀገራዊ ጉዳይ ላይ እንዲግባቡ እድል የሚፈጥር መሆኑንም ጠቅሰዋል። መንግስት ለተቃዋሚ ፓርቲ አመራሮች ይህንን መሰል እድል መስጠቱ በጣም የሚያስደስት እርምጃ መሆኑን የጠቆሙት ዶክተር ዳንኤል፣ ተግባሩ በሀገር ጉዳይ ላይ በአንድነት ተጋግዞ መስራት እንደሚቻል በምሳሌነት መጥቀስ እንደሚቻልም ማሳያ ነው ብለዋል። ሹመቱ ለዲሞክራሲያዊና ለሰብአዊ መብቶች መረጋገጥ አይነተኛ ሚና እንዳላቸው የጠቀሱት ኮሚሽነሩ፣ ሹመቱ በራሱ የፖለቲካ ተሳትፎ መብት መሆኑንና በልዩነት ውስጥ የሚፈጠሩ የተለያዩ ሰብአዊ ቀውሶችን ከመከሰታቸው በፊት ተቀራርቦ ለመነጋገርና ለመግባባት በር የሚከፍት መሆኑን ያስረዳልም ነው ያሉትም። የሰዎች መብት እንዲጣስ የሚያደርገው የከረረ የፖለቲካ አስተሳሰብ መሆኑን የሚናገሩት ዶክተር ዳንኤል ይህንን ለማርገብ ትልቅ አስተዋጽኦ የሚኖረው መሆኑንም ይገልጻሉ። በቅርቡ የታላቁ ህዳሴ ግድብ የህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ዋና ዳይሬክተር ሆነው የተሾሙት ዶክተር አረጋዊ በርሄ በመንግስት የተለያዩ ተቋማት ላይ የተቃዋሚ ፓርቲ አመራሮች ተሹመው መስራት መጀመራቸው የሚበረታታና አስደሳች መሆኑን ገልጸው፣ እሳቸው የተሰጣቸው ኃላፊነት በትክክልና በአግባቡ ለመውጣት ዝግጁ መሆናቸው መግለጻቸው ይታወሳል። ዘገባው የኢትዮጵያ ፕሬስ ድርጅት ነው።